ምንም ወንጀል ሳይሰሩ ታስረው የተቀመጡ እህቶችን ስንመለከት ማዳን መቻል አለብን። የህይወታችንን መሪ ራሳችንን ማሽከርከር ያለብን። ፈጣሪ በፈጣሪ አይን ሁላችንም አንድ አይነት ሙሉ ሰዎች ነን። የሰውን ትዳር የሚበጠብጡ አማቾች ማለት እውቀትም የላቸውም፣ ስራም የላቸውም። ታዲያ ባንክ የተቀመጠ ነፍስ አለን እንዴ? እዚህ ጋር ለጉስቁልና የምንፈቅድለት ሰው ትኩረት ያለበት ራሱን መገንባት ላይ ነው እንጂ የሰዎች ቻቻታ ላይ አይደለም። ከዚህ በኋላ እንደ ትናንትና ሴቶች የሚጎሳቆሉበት ራሳቸውን የሚጥሉበት ህይወት አልቋል። የዛሬ ባለ ታሪኮቻችን እጅግ በጣም ደስ የሚል ትልቅ ቤተሰብ ያላቸው ማለት ቁጥራቸው ብዙ የሆኑ ቤተሰቦች ናቸው። ልጆች፣ የልጅ ልጆች በጣም ብዙ ናቸው። አራት ወንድና አራት ሴት እህትማማቾች ከአንድ እናትና ከአንድ አባት የተወለዱ በጣም ቁጥራቸው ደስ የሚል ብዛታቸው ደስ የሚል ቤተሰቦች ናቸው። ነገር ግን ወንድማቸው አንዱ በህይወት የለም። ታዲያ እነዚህ ከውጭ ስናያቸው በጣም ደስ የሚሉ ቤተሰቦች የገንዘብ አቅማቸው ትልቅ ነው። ይነግዳሉ። ተያይዘው ተጋግዘው ተባብረው አንድ ላይ ሆነው ይነግዳሉ። ከውጭ ስናያቸው ብዛታቸው፣ የገንዘብ አቅማቸው፣ መረዳዳታቸው፣ ልጆቹ የሚያድጉበት የልጅ ልጆች ያደጉበት መንገድ በጣም አስደሳች ነው። ውስጡ ስንገባ ግን አንድ ትልቅ ሚስጥር አለ። አራቱ እህትማማቾች የወንድሞቻቸውን ሚስቶች በምን አይነት መንገድ አኖሯቸው የሚለው የምንመጣበት ታሪክ ነው። ነገር ግን እነዚህ አራት እህትማማቾች የመጀመሪያ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለን ስንቆጥራቸው በእድሜያቸው ልክ ስንደረድራቸው አራቱም በጣም ከባድ በሚባል ሁኔታ የሟቹን ወንድማቸውን ሚስት ሳይቀር ልጆቻቸውን፣ ቤተሰቦቻቸውን በሙሉ የተቆጣጠሩ ስልጣን ላይ ያሉ ሰዎች ናቸው ልንል በምንችል ሁኔታ የወንድሞቻቸው ቤተሰብ ላይ፣ የወንድሞቻቸው ልጆች ላይ፣ የወንድሞቻቸው ትዳር ላይ ፍጹም የሆነ ኃላፊነትና ስልጣን ኖሯቸው 15 ዓመታትን ኖሩ። እንግዲህ 15 ዓመት ቀላል የሚባል እድሜ አይደለም፣ በጣም ረጅም ጊዜ ነው። 15 ዓመታትን በራሳቸው መንገድ የወንድሞቻቸውን ሕይወት ለአራት ተጋግዘው ሲመሩ የነበሩት እህትማማቾች ግን አንድ ነገር ገጠማቸው። ምንድን ነው? ትንሹ ወንድማቸው ሚስት አገባ። ዘመናዊ ሚስት፣ አዲሷ፣ እሷም ወጣት ነች፣ እሱም ወጣት ነው። እነሱ ሁለቱ ሲጋቡ ግን የተፈጠረው ነገር እጅግ በጣም አዲስ ያልተጠበቀና ለየት ያለ ነገር ነው። የተፈጠረው አዲስ ነገር ምንድን ነው? አራተኛ ወንድማቸው ሚስት ሲያገባ የመጣው አዲስ ነገር ምንድን ነው ብለን የጠየቅን እንደሆነ ግን ግራ ነው የሚያጋባው። ይሄ የተፈጠረው ነገር ምንድን ነው? እስከዛሬ ድረስ ለ15 ዓመታት አራቱ እህትማማቾች ሲፈልጡ ሲቆርጡ፣ ሲያዙ ሲደመጡ፣ የፈለጉትን ነገር ሲያደርጉ የነበሩት ሰዎች ለመጀመሪያ ጊዜ የወንድማቸው ሚስት፣ የትንሽ ወንድማቸው ሚስት አልሰማም አለቻቸው። ራሳችሁን ቻሉ አለች። ከዚህ በኋላ ወደ እኔ እንዳትመጡ አለች። ታዲያ ከዚህ በፊት no ወይንም ደግሞ አይደለም፣ አይቻልም፣ አይሆንም ተብለው የማያውቁት እህትማማቾች በወንድሞቻቸው ሚስቶች ሲያዟቸው እሺ ብለው ሲቀበሉ የነበሩ ሚስቶች አሁን ግን የቤተሰቡን ሕግ የምትጥስ ልጅ መጣች። ምን አለች እሷ? በፍጹም አልታዘዝም አለች። በፍጹም እናንተ ያላችሁኝን አላደርግም አለች። ስትፈልጉ ወንድማችሁን ይዛችሁ ከህይወቴ ውጡ አለች። አቋም ያላት ሴት ስትመጣ ግን ሁላችንም የምናስበው ግጭት ወይንም ደግሞ ንትርክ ወይ የሆነ ግርግር ይፈጠራል ነው አይደል? የዚህ ቤተሰብ ታሪክ በጣም የሚያስገርመው ነገር ግን የወንድማቸውን ሚስት እነሱ በፈለጉት አይነት ሁኔታና መንገድ ሊያስቆሙና ሊቆጣጠሩ ሳይችሉ ሲቀሩ ማንም ያልጠበቀው በወንድምና በወንድም ሚስት መካከል የተፈጠረው ከፍተኛ ጸብ አድጎ ዛሬ ፖሊስ ጋር የደረሰበትን ሙሉውን ታሪክ በስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በአንዱ ቅዳሜ ቀን እንግዲህ ትሁት የእጮኛዋን እህቶች ቤተሰቦች ለመተዋወቅ ተዘጋጅታለች። የዛሬው አባል ታሪካችን ትሁት የምትባለው ግለሰብ ከቤቷ አንስቶ ወደ ዘመዶቹ ቤት ወስዶ እጮኛዋን የሚያስተዋውቀው ግለሰብ እሱ ቤት ውስጥ መግባት አይፈቀድለት። የሴቶች ፕሮግራም ስለሆነ የተዘጋጀው ምንድን ነው የሚያደርገው? ከቤቷ ያነሳና ወደ እህቶቹ ቤት ይወስዳታል። ወደ አንድ እህቱ ቤት ማለት ነው። እንግዲህ ይሄ ፕሮግራም ሲዘጋጅ እህቶች ምን አድርገዋል? ተዘጋጅተዋል። አራት እህቶች ናቸው። አንድ፣ ሁለት፣ ሶስት፣ አራት እያለን እንቆጥራቸዋለን። እነዚህ እህቶች የምትመጣውን የወንድማቸውን ሚስት ለመቀበል ለመተዋወቅ ሲያስቡ ሽር ጉድ አብዝተው ነው የጠበቋት። ምግብ ተዘጋጅተዋል፣ የሚጠጣ ነገር ተዘጋጅቷል፣ ቤቱ ተሰናድቷል፣ ራሳቸውን አዘጋጅተዋል። ታዲያ ከነዚህ እህትማማቾች መካከል አንዷ ስልክ አንስታ ደወለች። ስልክ አንስታ የደወለችው ማን ጋ ነው? የሌላ ወንድሞቿ ሚስቶች ጋር ነው። ተቆጣቻቸው። ለምን መታችሁ ቶሎ ስራ አትሰሩም ብላ። ድግስ ነዋ፣ እጮኛውን ሊተዋወቁ ስለሆነ ተቆጣች። ታዲያ እነዛ መስኪኖቹ ደግሞ የሚታዘዙት የሌላ ወንድሞች ሚስቶች ደግሞ ሶስቱም አንድ ላይ ተያይዘው ነው የመጡት። ማንጋ? አማቾቻቸው ቤት። ፈርተዋል። ኧረ ደርሰናል አትቆጪ ያሏት። ከዛ ከገቡ በኋላ እነዚህ አራት እህትማማቾች እንግዲህ መሪዎች ናቸው አይደል? በዚህ ቤተሰብ ውስጥ ምን አሉ? የአንዱን ወንድማቸውን ሚስት አንቺ ሳህን አቀባይ ነሽ አሏት። እሺ አለች። አንቺ ደግሞ ቡና ታፈያለሽ አሏት። እሺ አለች። አንቺ ታስተናግጃለሽ አሏት። እሺ አለች። ከነዚህ ውስጥ እንግዲህ አንዱ በህይወት የለም፣ ግን ምን እያደረገች ነው? ባሏ ሞቶ እሷ still ለባሏ ዘመዶች ትታዘዛለች። አርጊ የተባለችውን ታደርጋለች። በፍቅር ሳይሆን በግዴታ። በግዴታ እንዴት ነው? እንመለስበታለን። እዚህ ጋር መመልከት ያለብን የዛን የግብዣ ቀን ትሁት አራተኛዋ የወንድማቸው እጮኛ ይሄን ቤተሰብ ተቀላቅላ ሚስት ልትሆን ነው አይደል? የሚተዋወቋት ሰዎች ተደርድረዋል። ታዲያ እህት አንድ፣ እህት ሁለት፣ እህት ሶስት፣ እህት አራት ብለን የተመለከትን እንደሆነ እነሱ ስራ ተከፋፍለዋል። ትሁት ስትመጣ ምንድን ነው የሚያደርጉት? አንደኛዋ ስለ ቤተሰቦች ጠይቂ ተባለች ከእህትማማቾች መካከል። አንደኛዋ አስተያየት ይሄን ነው ማድረግ ያለብሽ ተብለሽ ተናገሪ ተባለች። እንደዛ እያሉ ሁሉም ኃላፊነት ተከፋፍለዋል። ይሄ ሁሉ እንግዲህ ለአንድ ለትሁት ነው። እንዲህ እንላታለን፣ ይሄን እንጠይቃታለን፣ በዚህ መንገድ ነው የምትኖረው፣ ይሄን እኛንን የምናደርገው እያሉ ፕሮግራም አውጥተው ተመካከሩ። ምግቡ ተዘጋጀ፣ የሚጠጣ ነገር ተዘጋጀ፣ ልብሳቸውን ለብሰዋል። እጅግ በጣም ሽር ጉድ አብዝተው ዛሬ እንግዲህ ትሁት ፊት መጪ የትዳር ዘመኗ ምን አይነት ሊሆን እንደሚችል ሊያሳዩት በቃል ሊገልጹላት ሁሉ ነገር ተዘጋጅቶ ትሁት ማን ይዟት መጣ? ወንድማቸው ወይንም እጮኛዋ ሊያገባት የተዘጋጀው የሚወዳት እጮኛዋ ከቤቷ አንስቶ ቤታቸው በር ድረስ አደረሳት ማለት ነው። አሁን ከዚህ በኋላ ይተዋወቋታል፣ የወደፊት ህይወቷን ይነግሯታል። ከዛ ቀጥሎ ደግሞ በጥያቄ ያፋጥጧታል። የማን ልጅ ነሽ? የማን እንትን ነሽ? ከየት ነው የመጣሽው? ምንድን ነሽ አንቺ? ይሄ ምንድን ነው? ያ ምንድን ነው? እያሉ ሊያፋጥጡ እነሱ ምላሳቸውን ስለው ነው የጠበቋት። ከዚህ በኋላ ነበር እንግዲህ ትሁትን እጅግ በጣም ባልተጠበቀ ሁኔታ እስከ ዛሬ ድረስ ለበርካታ ዓመታት የኖሩበትን የአኗኗር ዘይቤ እንደማትቀበለው አይደለም እንደማታስበው ልትነግራቸው ደጃቸው ድረስ መምጣቷን አላወቁም። እነሱ በር ከፍተው አስገቧት። ሰላምታ ተቀያየሩ ማለት ነው። ሁላችንም እንደምናውቀው እንግዲህ ግብዣ ሲደረግ መጀመሪያ ሰው እንግዳ ተብሎ ቤታችን ሲመጣ ምግብ ይበላል፣ ቡና ይፈላል፣ የደስታ ወሬ ይወራል አይደል? እነሱ ግን ያደረጉት ነገር ምንድን ነው? የስራ interview ይመስል አፋጠጧት በጥያቄ። ምግብ ብይ አላሏትም፣ እንጫወት አላሏትም፣ ራሷን መተዋወቅ አይደለም። Interview ስትደረግ ምንድን ነው አብሮ የሚነገራት ህግ አለ። የእኛን ወንድም ስታገቢ አሏት፣ የምትለብሺው አለባበስ ይሄ ነው። የእኛን ወንድም ስታገቢ የፀጉር style ሽን ቀይሪ አሏት። የእኛን ወንድም ስታገቢ ስራ አትሰሪም አሏት። የእኛን ወንድም ስታገቢ የምትኖሪው በዚህ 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 መንገድ ነው ብለው ነገሯት። ለምን? እነሱ የሚኖሩበት life style ኣቸው እንደዛ ነው። የመጡበት መንገድ ይሄ ነው። የወንድሞቻቸው ሚስቶች ሶስት አሉ። ከዚህ ቀደም ያየናቸው ዛሬ ቡና አፊ፣ አስተናጋጅና ሳህን ሰጪ ተደርገው የተመደቡት ማለት ነው። እነዚህ የወንድም ሚስቶች እንደ ሴት ፀጉር ቤት ለመሄድ ማስፈቀድ ያለባቸው ባሎቻቸውን አይደለም።
ማንን ማስፈቀድ ያለባቸው? እህቶቹን ነው። እህቶቹ ሲፈቅዱ ነው እሷ ፀጉር ቤት የምትሄደው። እህቶቹ ሲፈቅዱላቸው ነው እነሱ ቤት ውስጥ አስቤዛ የሚገዙት፣ ሁሉን ነገር የሚያደርጉት። ሴት ልጅ እኮ በቤቷ የተለያዩ በርበሬ፣ ሽሮ ታዘጋጃለች። ይሄን ነገር አያውቁም እነሱ። የት ነው ተዘጋጅቶ የሚመጣው? የባል ቤተሰብ ቤት። ሁሉን ነገር የሚያዘጋጁት እህቶቻቸው ናቸው። ታዲያ ለእነሱ life style ኣቸው ይሄ ስለሆነ የመጡት ሚስቶች ተቀብለው ነው የኖሩት። በጣም የሚያስገርመው ነገር የእህትና የወንድም ልጆች አንድ ትምህርት ቤት ይማራሉ። መልካም ነገር ነው ይሄ አይደል? በፍቅር ከተደረገ ደስ ይላል። የእህትና የአክስት ልጅ የአጎት ልጅ እየተባለ ትምህርት ቤት ቢሄድ ደስ ይላል። እነሱ ግን ግዴታ ነው እነሱ ቤት። እነሱ በመደቡት መኪና ልጆች ከትምህርት ቤት ይመላለሳሉ። እነሱ ያስገቧቸው ትምህርት ቤት ይገባሉ። እናት ፈልጋ ልጄ እንደዚህ ነው ማለት አትችልም። እህትማማቾች በወሰኑት ውሳኔ ነው። ወንዶቹም ችላ ብለው ነው የሚኖሩት፣ ባሎች ማለት ነው፣ ወይንም ወንድሞቻቸው። እችኛዋ ስትመጣ ያንን ነገር እናደርጋለን ብለው ይሄንን ሁሉ ነገሯት። ጤፍ እኛ ጋር ተፈጭቶ ነው የሚመጣው፣ በርበሬ እንዲህ ነው የሚደረገው። አላመነችም። ቁጭ ብላ ሰማቻቸውና እዚህ ውስጥ እንደማትገባ የራሷን ሕይወት እራሷ እንደምትመራ ነግራቸው ያዘጋጁትን ምግብ ሳትበላ ተነስታ ወጣች። ይቺ ወጣት እንግዲህ ማናት ብለን ስንመለከት ይሄንን ነገር ለማድረግ የሚያስገድዳት የመጣችበት መንገድ ነው። ይቺ ልጅ 12ኛ ክፍል ከጨረሰች በኋላ በግል ኮሌጅ ተምራለች። ተምራ ግን አገር ውስጥ ስራ ማግኘት ስላቃታት፣ እሷ የምትፈልገውን አይነት ክፍያ ማግኘት ስላልቻለች ምን አደረገች? ተነስታ አረብ ሀገር ሄደች። አረብ ሀገር ሄዳ ተሰትራ ሰርታ መጥታ ከዛ በኋላ የራሷን ስራ የከፈተች ልጅ ናት። እዛ ስራ ቦታ ነው ወንድማቸው መጥቶ የተዋወቃት ወይንም እጮኛዋ መጥቶ የተዋወቃት። የዕለት ገቢዋን አስተካክላ የራሷን ኑሮ መርታ ቤት ተከራይታ ትላንትና እዛ ጋር በግል ኮሌጅ ተምራ የመጣችዋ ልጅ ዛሬ ገንዘብ ስላላቸው ብቻ ይሄን ታረጊያለሽ ያን ታረጊያለሽ እያሉ ሲናገሯት ምግቡን አልበላችም። እየቀለዱ ነው የመሰላት። የምትሰማውን ነገር ማመን ነው ያቃታት። ልክ እንደሆነ ነገር እንደሆነ ስርዓት ነው በቃ እዛ ጋር ተቀምጠው ሊያስተናግዷትና ሊያሳስቧት የፈለጉት። እኛ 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 እያሉ ያወራሉ። እኛ እንደዚህ ነን፣ እኛ በዚህ መንገድ ነው ያደግነው፣ ከእኛ ጋር ስትኖሪ እንደዚህ ነው፣ እኛ ነው የሚናገሩት ነገር ስለ ራሳቸው ማለት ነው። ጠቅለል አድርገው እሷን አካተው አልነበረም የሚናገሩት። ለእነሱም እጅግ በጣም አዲስ ነገር ነው። እንደዚህ ረግጧቸው ጥሎ የወጣ የለም። በጣም የሚያስገርመው ነገር እንግዲህ የአንድ ቦርድ ውስጥ ያለ chairman አለ አይደለም? ልክ የቦርድ chairman ያለውን ኃላፊነት ወስዳ የተቀመጠችው ማናት? ትልቅ እህታቸው፣ እህት ቁጥር አንድ ምንላት ነች። እችኛዋ እህት በተለይ በጣም የምትናገርበት መንገድ በቃ ኦክሲጅኗን ሁሉ እሷ የምትሰጣት ነው የምትመስለው። እንዲህ አርገሽ እንዲህ አርገሽ እንዲህ አርገሽ ብላ የትሁትን መጪ ህይወት በደንብ አርጋ ስታስረዳት አፈትልካ ከዛ ቤት ወጥታ ሄደች። ከዚህ በኋላ ነበር እንግዲህ ችግር የሚፈጠር የመሰላቸው እነዚህ እህትማማቾች ተናቅናሉ፣ ተደፈርናሉ። ለምን እዛ ጋር ከ15 ዓመት በላይ ረግጠው የያዟቸው ሌሎች ሴቶች አሉ። ለእነሱ ሁሉ መጥፎ መጥፎ ምሳሌ ነው የሰጠችባቸው። እነሱን ሁሉ ታስነሳብናለች አሉ። እስከ ዛሬ ድረስ ተቀምጠው የመጡትን መንገድ ሊናቅባቸውና ሊናድባቸው ስለሆነ እቺ ልጅ ሁለተኛ ወደዚህ ቤት እንዳትመጣ አሉ። ሁሉም የየራሳቸውን ህይወት የኖሩ እስከሚመስል ድረስ ተረሳሱ። እሷም አልፈልግም አለች ትሁት፣ እሱም አልፈልግም ብሏቸዋል። የየራሳቸውን ኑሮ ቀጠሉ። ከዚህ በኋላ ግን ማንም ያልጠበቀው ማንም ያላሰበው ጸብና ንትርክ የተጀመረው መቼ ነው? እህትማማቾቹ ቁጭ ብለው ተንኮል መመካከር ሲጀምሩ፣ ለምንድን ነው መልሰው ከዚህ ሁሉ ጊዜ በኋላ ተለያይተዋል፣ በቃ ተረሳስተዋል፣ ትሁትም አልፈልግም ብላለች፣ ወንድማቸውም አልፈልግም ብለዋል። የየራሳቸውን ኑሮ ከጀመሩ በኋላ ምን ተፈጠረ ሲባል ግን እህትማማቾች አሁንም ተናቅናል። ለምን? ወንድማቸው በእርግጥም አዎ ለነሱ እንደማይፈልግ እነሱን ካላከበረች ከእሷ ጋር ያለውን ህይወት እንደሚቆርጥ ነገራቸው እንጂ ግን ምን አላደረገም፣ አልወጣም ከዛ ህይወት አራቃትም። ምን አድርጓል? እንደውም ሄዶ ማንም በሌለበት ከእሷ ወገን ብቻ ምስክር ባለበት ህጋዊ ፊርማ አድርጎ ከትሁት ጋር አንድ ቤት መኖር ጀምሯል። በእህትማማቾቹ ግምት ወንድማቸው ከነሱ ቁጥጥር ውጪ የሆነ ተግባር ይፈጽማል ብለው አላሰቡም አይደል? ስለዚህ እነሱም ለራሳቸው እንኳን ሊቆጣጠሩት በማይችሉት ሁኔታ ተንኮልና ክፋትን ማሰብ ወይንም ደግሞ ከቁጥጥራቸው ውጭ የሆነ ተግባርን ለማድረግ ወሰኑ ማለት ነው።
እህትማማቾች እንግዲህ በጋራ ተሰብስበው ቁጭ ብለው ሲመካከሩ የወሰኑት አንድ ነገር አለ። ምንድን ነው? በራሳቸው ለወንድማቸው መንገር፣ በሽማግሌ ማስነገር፣ ከዛ ቀጥሎስ እሷን ማስጠንቀቅ ነው። ስለዚህ ያሰቧቸው ቁጭ ብለው ሲመካከሩ የመጀመሪያ ወንድማቸውን ጠርተው ነገሩት። አልሰማም አላቸው። ስለሚወዳት ከእሷ እንደማይለይ አስረዳቸው። ሁለተኛ ምን አደረጉ? እነሱ ባሰቡት መንገድ በአንድ በሁለት አይደለም፣ ብዙ ሰዎችን ሽምግልና ልከው ይችን ልጅ ተዋሉት። አልሰማም አለ፣ አልፈልግም አለ። ከትሁት ጋር እሱ እየኖረ ነው፣ አንድ ቤት እየኖሩ ነው፣ ስራ እያገዛት ነው። ከዛ ምን አደረጉ? ከጋራ ስራቸው ላይ ከሚሰሩት የቤተሰብ ቢዝነስ ላይ አባረሩት። እሱም ደህና ዋሉ ብሎ ሄደ። ከእሷ ጋር መስራቱን ቀጠለ። ምንም አልመሰለውም። ቢያይ አይመጣ፣ ምክንያቱም ገንዘብ ነዋ። ውርስ አናካፍልም አሉት። ጥፉ አላቸው። ከዚህ በኋላ የቀራቸው አንድ ነገር ምንድን ነው? ትሁትን ማነጋገር። በፍጹም አልተቀበሉትም። ምክንያቱም ይሄ ሲሆን ጉርምሩምታ መምጣት ጀመረ። ከነዛ 15 ዓመት ጸጥ ብለው የኖሩት እህትማማቾች ባሎቻቸውን መጠየቅ ጀመሩ። አንተ እንደሱ አይደለህም፣ እንደ ትንሽ ወንድማቸው እንደሱ እንደዚህ ያላደረክም እንደዚህ ያላደረክም እያሉ እነዛ ሶስቱ ጥያቄ ማንሳት ጀመሩ። በእርግጥ ሶስቱ ጥያቄ ያነሱ ስንል የአንደኛው አባል በህይወት የለም ማለት ግን ምን ማለት ጀመረች? የሟቹ ሚስት ሳትቀር ከቤተሰቡ ስብሰባ ላይ መቅረት፣ ስራ ስትታዘዝ እንደ በፊት ቡና አፍሉ፣ ሳህን ስጡ፣ እንዲህ አድርጉ፣ ወጥ ቀቅሉ ሲባሉ አናረግም ማለት ጀመሩ። እንደ እንግዳ ለብሰው መምጣት ጀመሩ። የሚገባቸውም እንደዛ ነበር። ማን ነው ግን ያስተማራቸው ይሄንን መብታቸውን? ትንሿ ልጅ ወይንም ደግሞ አራተኛዋ ሚስት ነች። ከዚህ በኋላ እንግዲህ መመልከት ያለብን ሌላው ነገር ምንድን ነው? ወንድማቸውን ነግረው ሽማግሌ ልከው እምቢ ያላቸው እህትማማቾች ሱቋ ድረስ ለመሄድ ወሰኑ። ሱቋ ድረስ ለመሄድ የወሰኑት ለምንድን ነው? ሊያናግሯት፣ ወንድማችንን ተይ ሊሏት ማለት ነው። ተሰብስበው ሱቋ ድረስ ሄዱ። ሱቋ ድረስ ሲሄዱ ግን ትህትና አቋም ያላት በቃሏ የምትመራ ሴት ነች አይደል? ልታናግራቸውም ልታያቸውም ከነሱ ጋር ምንም ነገር ልትፈጥር አልቻለችም። አላናግራችሁም አለቻቸው። የዛን ቀን ሱቋ ሲሄዱ አላናግርም ብቻ አይደለም፣ ሰው የለም፣ ሌላ ሰው ባሏ የለም። አሁን የእነሱ ወንድም ባሏ ሆኗል አይደል? ወይም አብራት ሱቅ ውስጥ የምትጠብቀው ሴት የለች፣ ማንም የለም። ግን አትፈራም። ምን አለቻቸው? አላናግራችሁም ውጡ አለቻቸው። እነዚህ እህትማማቾች እንግዲህ እንዲህ መባልን አያውቁም አይደል? አንድ ሁለት አንድ ሁለት እየተባለ በስተመጨረሻ ግን ስሜታቸውን መቆጣጠር ስላቃታቸው ትህትና ላይ ጉዳት አደረሱ። ትህትና ላይ ያደረሱት ጉዳት ግን ቀላል የሚባል አይደለም። በራስ ቅሏ ላይ የመቷት ምት ወዲያውኑ ወደ ሕክምና ቦታ ስትሄድ ለሕይወቷ በጣም አስጊ ስለነበረ ባሏ መጠላት ነበረበት፣ ቀዶ ጥገና መደረግ ነበረበት። ትህትና ትተርፋለች አትተርፍም ተብሎ በሚያስፈራ ሁኔታ የሕክምና እርዳታ ሲደረግላት ቆየች። ትህትና እዚህ ጋር እያለች እነሱ ግን በሕግ ቁጥጥር ስር ውለው ምርመራ ቀጠለ። ምክንያቱም ሰውን በመጉዳት ወይንም ደግሞ የሰውን አካል በማጉደል ከዛ በተጨማሪ ደግሞ በነፍስ ማጥፋት ነው የሚከሰሱት፣ አይታወቅም። እነሱ በማረሚያ ቤት ሆነው እሷ ሕክምናዋን እየተከታተለች ነው። በጣም ሰግተዋል። ምንድን ነው የሰጉት? ያደረሱት ጉዳት የትህትና ሕይወት ካለፈ እነሱ በነፍስ ማጥፋት እንዳይከሰሱ ነው እንጂ እሷ ኖረች አልኖረች ጉዳያቸው አይደለም። ከዚህ በኋላ እንግዲህ የትህትና መኖርና አለመኖር የነሱን መጪ ዘመናቸውን እንደሚወስን ሲረዱ ወንድማቸውን ለመታረቅ እዛው ማረሚያ ቤት ሆነው እነሱ ሽማግሌ መላክ ጀመሩ ማለት ነው። ወንድማቸው በእርግጥ ለፍርድ ቤት ቀርቦ የሚናገረው ነገር በእነሱ የፍርድ ሂደት ላይ ቀላል የሚባል አስተዋጽኦ አይደለም ያለው። ፖሊስ የራሱን ስራ ይሰራል፣ ምክንያቱም ጥቆማ ደርሶታል። ትህትና ሕክምና እየተደረገላት ነው። በጣም በሚያሳዝን ሁኔታ 3 ጊዜ ነው ቀዶ ጥገና የተደረገላት፣ ምክንያቱም ከፍተኛ የሆነ ጉዳት ነው ራስ ቅሏ ላይ የደረሰው ማለት ነው። እነዚህ ሶስት እህትማማቾች እንግዲህ በማረሚያ ቤት ሆነው ፍርድ ሂደቱ እየተከታተሉ እያለ ትህትና ተረፈች። ነገር ግን እዛው ማረሚያ ቤት እያሉ የታዘቡት ነገር አለ። ምንድን ነው?
በፊት ሻሽ ያሳሰሯቸው፣ በፊት ያጎሳቆሏቸው፣ በፊት የጎዷቸው እነዚያ የወንድሞቻቸው ሚስቶች ዛሬ ሳህን ይዘው ሊጠይቋቸው ሲመጡ ተቀይረዋል። ፍጹም ተቀይረዋል። ዛሬ አማች አይደለም የሆኑት። ዛሬ ትህትና የምትባል እህት ስላዩ፣ እነሱን ስለተመለከቱ ሁሉም እህቶች፣ ሁሉም ሚስቶች ራሳቸውን ፍጹም ቀየሩ፣ ነፃ ወጡ። እንደዛ አስራ ምናምን ዓመት ታሽገው፣ አስራ ምናምን ዓመት ተጎሳቁሎ የነበሩት ሚስቶች ዛሬ ሰላማዊ ህይወት፣ ማንም ሰው ጤነኛ ሰው የሚገባውን ህይወት የሚኖሩበትን አይነት ኑሮ መኖር ጀመሩ። እድሜ ለትህትና እያሉ እሷ ዋጋ ከፍላ ነው እንግዲህ ይሄ ሁሉ የሆነው። እንግዲህ ቀላል የማይባል ጉዳት የደረሰባት ትህትና በእርግጥ ህይወቷ ተረፈ። እነዚህም እህቶች እህትማማቾች ለፍርድ ቀረቡና ቅጣታቸውን ተቀበሉ። ማናቸውም ወንድሞች፣ በዚህ ቤተሰብ ውስጥ ያሉ ወንድሞች የዚህ ነገር አባል አይደሉም፣ ወይንም ደግሞ በዚህ ነገር ላይ እጃቸው የለበትም። ወንድማማቾች ዝም ብለው ስራ የሚሰሩ ወንድማማቾች ናቸው። ምንም አይነት በእህቶቻቸው በሚያደርጉት ነገር ላይ ተሳትፎ የላቸውም። የወንድማማቾቹ ጥፋት በህግ የሚያስጠይቅ አይደለም። ምክንያቱም ጥፋታቸው የራሳቸውን ሚስቶች protect አለማድረጋቸው ነው። የራሳቸውን ሚስቶች መብት እንዲከበር፣ የራሳቸው ሚስቶች ህይወታቸውን በራሳቸው መንገድ እንዲመሩ አለማድረጋቸው ቢሆንም ይሄ ግን በህግ ፊት ተጠያቂ አይደለም። ከዚህ በኋላ እንግዲህ ትህትና ያመጣችው ለውጥ ግን እያንዳንዳቸው ወንዶች የራሳቸውን ህይወት በራሳቸው መንገድ ከሚስቶች ጋር እንዲመሩ አደረገ ማለት ነው። እነዚህ እህትማማቾች እንግዲህ ቀሪ ዘመናቸውን በምን አይነት መንገድ ይኖራሉ? የእስር ጊዜያቸውን ጨርሰው ሲወጡ የሚናገሩት ወይንም የሚታይ ይሆናል። ትህትና ግን ምንም እንኳን የደረሰባት ጉዳት ቀላል ባይሆንም ዘመኗን በሰላም የሚያስቸግራትንና የሚያጎሳቁላትን የሚያበሳጫትን ነገር fight አድርጋ ቀሪ ዘመኗን ከባሏ ጋር በሰላም እየኖረች ነው ማለት ነው። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው የተለያዩ ሀሳቦች አሉ። የዛሬ ባል ታሪኮቻችን ተመልክተን የምናነሳቸው ሀሳቦች መካከል እንግዲህ እዚህ ታሪክ ላይ በእርግጥ ሚስቶች ሲበደሉ፣ የወንድማማች ሚስቶች ምናልባትም የሚያስቅ የሚባል አይነት ኑሮ ሲኖሩ አይተናል አይደል? ማንም ሴት የራሷን የጓዳዋን ነገር ገዝታ፣ መጥና፣ አስተካክላ፣ አስቤዛ ምናምን ብላ ራሷ በጀቷን ህይወቷን መምራት ትፈልጋለች። ይሄን ሁሉ የተቀሙት ግን ሴቶቹ ብቻ አይደሉም፣ ወንዶቹም ጭምር ናቸው። ወንድሞች ያሳዝናሉ። እዚህ ታሪክ ላይ ህይወታቸውን ተቀምተው ነበር፣ ኑሯቸውን ተቀምተው ነበር። አንድ ትህትና መታ ሁሉን ነገር ግልብጥ እስከምታደርገው ድረስ ማለት ነው። ለዚህ ነው ህይወታችንን ስንመራ የራሳችንን ህይወት ራሳችንን ነው የምንመራው። የራሳችንን ገንዘብ ራሳችንን ወይ manage እያደረግን ያለ ነው? የራሳችንን ፕላን ራሳችንን ወይ ያወጣነው? የምንኖረው ህይወት እኛ የምንፈልገው ነው ወይ ብለን ማሰብ መቻል አለብን። የምንፈልገውን ህይወት መምረጥ ያለብን እኛ ነን። የወደፊት ህይወታችንን ፕላን ማድረግ ያለብን እኛ ነን። ገንዘባችንን ማስተዳደር ያለብን እኛ ራሳችን ነን። የእኛን ህይወት ማንም ሊመራው አይችልም። ምክንያቱም ፈጣሪ ህይወታችን ነፍሳችን የሰጠን ለራሳችን ነው። ህይወታችን በየትኛው አቅጣጫ መሄድ መቻል አለበት? ህይወታችን ምንድን ነው ማድረግ ያለብን? ዛሬ ያለንን ነገር ለዛሬ ምንድን ነው መስራት ያለብን የሚለውን ነገር ወይንም ደግሞ የህይወታችንን መሪ ራሳችንን ማሽከርከር ያለብን። በህይወታችን ስንመራ ማሽከርከር ያለብን ራሳችንን ሲባል እኛ በራሳችን በገዛ ህይወታችን ላይ መሪውን ለሌላ ሰው ሰጠን ማለት መኖር አቆምን ማለት ነው። ይሄንን መቀበል መቻል የለብንም። ማንም ይሁን ማንም በየትኛውም መንገድ ላይ የህይወታችንን መሪ ለሰው አሳልፈን ሰጠን ማለት ከዛ ቀን በኋላ ተመልካች ነን፣ ሹፌሩ ሌላ ነዋ። ራሳችንን መምራት አንችልም። መጠንቀቅ መቻል አለብን። ማስተዋል መቻል አለብን። የህይወታችንን መሪ ለሰው ሰጥተን እኛ ቁጭ የምንል ከሆነ ቅድም እንደተመለከትናቸው አራቱ ሚስቶች የምንበላውን፣ የምንተኛበትን፣ የምንራመድበትን ነገር ሁሉ ቀርቶ የምንለብሰውን ጭምር ሰው ይመርጥልናል። ይሄ አግባብ አይደለም። ይሄንን መቃወም መቻል አለብን። ሙሉ ሰው ነን። በፈጣሪ አይን ሁላችንም አንድ አይነት ሙሉ ሰዎች ነን። የትኛውም አይነት የኑሮ ሁኔታ ላይ የትኛውም መንገድ ላይ እንሁን መብታችንን ህይወታችንን ለሰው አሳልፈን መስጠት የለብንም ስንል ያለ ምክንያት አይደለም። አንዳንድ ሰዎች control ሲያደርጉን አይታወቀንም። አንዳንድ ሰዎች ሙሉ ለሙሉ ማንነታችንን ሲወስዱብን አይታወቀንም። እነዚህ ወንድማማቾች እኮ እንደዚህ የሚኖር ነው የመሰላቸው፣ አያውቁም። መልካም ባሎች ናቸው። ሁሉም ለሚስቶቻቸው ጥሩ ባሎች ናቸው። እንግዲህ እዚህ ጋር በህይወት የሌለውን ሰውዬ ጭምር ተቆጣጥረውታል። እንዴ አንድ ወንድማቸው ህይወቱ ካለፈ በኋላ ሚስትየው እዚህ ቤተሰብ ውስጥ ትጠይቃው ትውጣ፣ ወንድማቸው ስለሞተ ከነሱ ትቅር አይደለም፣ ግን የሌለ ወንድማቸውን ሚስት ጭምር የምትበላውን የምትለብሰውን ልጆቹ የሚማሩበትን ጭምር የተቆጣጠሯት እነዚህ ናቸው። ይሄን ጤነኛ አመራር አይደለም፣ ጤነኛ አኗኗር አይደለም። እንደነዚህ አይነት የቁም እስረኛ ምንም ወንጀል ሳይሰሩ ታስረው የተቀመጡ እህቶችን ስንመለከት ማዳን መቻል አለብን። ወንዶቹም ጭምር ታስረዋል እኮ እዚህ ታሪክ ውስጥ፣ ወንድሞች ጭምር እስር ቤት ውስጥ ናቸው። ይህንን ማስተዋል መቻል አለብን። እንደነዚህ አይነት ታሪኮች የሚጠቅሙን የራሳችንን ህይወት ዞር ብለን እንድናይ፣ እንድናስተውል፣ እንድንመለከት ነው። በተመሳሳይ አይነት ሁኔታ አጠገባችን ያለ ሰው ወይንም ጎረቤታችን ወይንም ጓደኛችን ወይንም ዘመዳችን በዚህ አይነት እስር ቤት ውስጥ ተቀምጦ ካየነው ለፖሊስ አሳልፈን መስጠት አለብን። ለነዛ ሰዎች እንዲነቁ መንገር መቻል አለብን። አይቻልም። አንድን ሰው በዚህኛው ክፍለ ዘመን ህይወቱን ተቆጣጥሮ፣ ዘመኑን ተቆጣጥሮ፣ አስቤዛውን ገዝቶ ምን ብሎ ማስተዳደር የሚችል አማች የለም። አይቻልም። በዚህኛው ክፍለ ዘመን ሴቶች እህቶቻችንም ወንድሞቻችንም ጭምር መረዳት ያለባቸው ነገር የራሳቸውን ህይወት የራሳቸውን ትዳር ራሳቸው ነው መምራት ያለባቸው። በርካታ ሰዎች በስለ ህይወት ፕሮግራም ላይም በርካታ ታሪኮችን ተመልክተናል። ብዙ ቤቶች በየጓዳው ወንድሞቻችን በአማቾቻቸው በሚስቶቻቸው ቤተሰቦች ይሰቃያሉ። በርካታ እህቶቻችን በየቤቱ በአማቾቻቸው ወይንም በባሎቻቸው ዘመዶች ይሰቃያሉ። ኑሮ አነሰ እንዴ ለመሰቃየት? ለመጨነቅ ኑሮ አነሰ እንዴ? ለፈተና ኑሮ አነሰ እንዴ? 24ቱን ሰዓት እንዴት አድርገው ማስተዳደር እንዳለባቸው፣ ህይወታቸውን እንዴት አድርገው መምራት አቅቷቸው እንዳለባቸው ግራ የተጋቡ ወንድምና እህቶቻችን ቤታቸው ውስጥ ፍቅር ሳያጡ፣ ጤና ሳያጡ ሰላም የሚነሷቸው አማቾቻቸው አሉ። ይሄ የብዙ ሰው ታሪክ ነው። ብቻችሁን አይደላችሁም። የእናንተ ቤት ብቻ ችግር አይደለም። ብዙ ወንጀል የተሰራበት ቤተሰብ አለ። አማች ገብቶ የሚዋደዱ ባልና ሚስቶች አንድ ነገር ማድረግ ያለባቸው ነገር አማቾች የሚስት ዘመድ ይሁን የባል ዘመድ ሰላማዊ ከሆኑ አክብሮ በባህላችን መሰረት ማስተናገድ። ከዛ ውጭ ግን አልከበርም ካለ፣ እጁን አንስቶ ህይወት ላይ የሚገባ ከሆነ፣ እንደዚህ አድርጉ፣ በዚህ ግቡ፣ በዚህ ውጡ የሚሏችሁ ከሆነ ምንም ይሁን እድሜያቸው እህት ይሁን ወንድም ይሁን እናት ይሁን አባት ይሁን አንድ አማራጭ ነው ያለው፣ ከትዳርና ከቤተሰብ ማባረር ነው። ምክንያቱም ህይወት ወደፊት ነው። ትኩረት መደረግ ያለበት የተወለዱ ልጆቻችን ላይ ነው። ትኩረት መደረግ ያለበት ቤተሰቡ ላይ ነው እንጂ ወደኋላ ሄዶ እነዛን መስማት ወደኋላ ነው የሚጎትተው። ጤነኛ አማች ምንድን ነው የሚያደርገው? ትዳር ያከብራል፣ ትዳሩን ይደግፋል፣ ከተጠየቀ ይመክራል፣ ካልተጠየቀ ዝም ብሎ ይሄዳል እንጂ መጥቶ እኔ ልምራ፣ እንዲህ አድርጉ፣ በዚህ ግቡ፣ በዚህ ውጡ የሚሉ አማቾችን አትስሟቸው። የብዙ ሰው ቤት ፈርሷል በዚህ፣ የብዙ ሰው ህይወት ተበላሽቷል በዚህ። የሚዋደዱ ሰዎች ተስማምተውና ተጋግዘው ተቀብለው፣ እንግዲህ ልብ ማለት ያለብን የዚህ ጊዜ ኑሮ ምን ያህል አስቸጋሪ እንደሆነ ነው። ሰው ከመሬት ላይ ተነስቶ ያለ አንዳች ድጋፍ 30 ቀን ሰርቶ ያገኘውን ደሞዝ ተቸግሮ እንዴት አድርጎ እንደሚያስተዳድረው አይቶ ልጅ ወልዶ ያሳድግ፣ ትምህርት ቤት ይበል፣ የተመጣጠነ ምግብ ልጅ ለማብላት ይጨነቅ ወይንስ ምላሳቸውን አስረዝመው መጥተው አስተያየት ሰጥተው የተዋደዱ ሰዎችን ትዳር ለመበጥበጥ የሚሞክሩ ሰዎችን ይታገስ? መታገስ የለበትም። እነዚህ ሰዎች አንድ ሁለት ሶስት ተብሎ መቆጠር የለበትም። ማባረር ነው። ሌላ አማራጭ የለም። ከሰው ህይወት መማር መልካም ነው። ምክንያቱም ምላሳቸውን የሚያስረዝሙ በሰዎች ትዳር ላይ መጥተው የሰውን ትዳር የሚበጠብጡ አማቾች ማለት እውቀትም የላቸውም፣ ስራም የላቸውም። ስራም ቢኖራቸው ውሸታቸውን ውለው ነው የሚመጡት። ዝም ብሎ ደሞዝ ነው የሚበሉት። በራሳቸው ህይወት ላይ ምንም አይነት contribution የላቸው። ምን ቁም ነገር ሰራሽ፣ ምን ቁም ነገር ሰራህ ቢባል የሚያቀርቡት ነገር የለም። የሚችሉት ነገር አንድ ነው፣ እሱም ማበላሸት። ሰው ቤት ውስጥ ገብቶ የሰውን ህይወት የሚበጠብጥ አማች ምንም ቁም ነገር የለውም። እንዳልነው ቁም ነገሩ ማበላሸት ነው ሲባል የብዙ አበላሽቶት የመጣው ነገር ወይንም ብዙ አበላሽታ የመጣችው ነገር በህይወታቸው ይኖራል። ልብ ማለት ያለብን የእኛን ህይወት እንዳያበላሹ ነው። የእኛን የፍቅር ህይወት እንዳያበላሹ፣ የእኛን ቤተሰብ መጥተው እንዳይረብሹ፣ የእኛን ትዳር እንዳይረብሹ እነዚህን ሰዎች ጥግ ማስያዝ መልካም ነው። እንደ ዛሬ ባለታሪካችን ትሁት ልብ ማለት አለብን። የትኛውንም ዋጋ መክፈል አለብን። ከዚህ ውጪ ትልቁ ራሳችንን እንድናስከብር የሚያደርገን ከጎናችን ያለው ሰው እንደ ትሁት ባል ቆራጥ አቋም የሌለው ከሆነስ አብሮ መሄድ ነው ያለበት።
አብራ መሸኘት ነው ያለባት። አቋም ከሌላት ይሄኛውን ነገር ለማስቀጠል ለምንድን ነው አብሮ መሄድ ያለበት? ለምንድን ነው አብሮን መሸኘት ያለብን ያለን እንደሆነ ልብ ማለት መቻል አለብን። አይምሯችን ትኩረት ማድረግ ያለበት የራሳችን ህይወት ላይ ነው። አይምሯችን መጨነቅ ነው፣ ማሰብ ነው፣ ማገናዘብ ነው፣ ማስተዋል ነው ያለበት የራሳችንን ህይወት መገንባት ላይ ነው። በዕለት ተዕለት ህይወታችን ላይ እኮ ጠዋት ተነስተን 24ቱን ሰዓት የምንጠቀምበት አይምሯችን የሚያዝበት ህይወት አለን። ስራ አለን፣ ልጅ እናሳድጋለን፣ ቤተሰብ እንመራለን፣ የተለያዩ ኃላፊነቶች አሉ። ይሄ ለእኛ በቂ ነው። ከዛ ውጭ መጥቶ ግን ድምፅ የሚሆን፣ የሚበጠብጥ፣ የሚያውክ ወይንም ለአይምሯችን ስራ የሚሆን ሰው ካለ ማስተካከል የምንችለው ከሆነ ለማስተካከል እንሞክራለን። አለበለዚያ ግን ማስወጣት ነው ያለብን። ለምን እንደነዚህ አይነት ነገር ሰዎች የበረከት አንበጣዎች ናቸው። በረከታችንን ይበላሉ፣ እድሜያችንን፣ ዘመናችንን ይበላሉ። ስንት ሴቶች እህቶቻችን በአማቾቻቸው እድሜያቸው ተበልተዋል። ስንት ወንድሞቻችን በአማቾቻቸው እድሜያቸው ተበልተዋል። እነዚህ ሰዎች ብልጥ ቢሆኑ ያኔ ትላንትና ዛሬ ለእኛ መማሪያ አይሆኑም ነበረ። አማቾቻቸው መጥተው ድምፅ እያሰሙ አይምሯቸውን ይዘዋቸው ለእርጅና የደረሱ ሰዎችን ስንመለከት ያሳዝናሉ። ግን ምንድነው የትዳር አጋራቸው ተባባሪ ነው። ተባባሪ ከሆነ አብሮ ቻው ማለት ነው። ምክንያቱም ለምን የኛ የህይወት focus ኣችን መሆን ያለበት ማንም ሰው እንደ ሰው ፈጣሪ የሰጠው right አለው። ምን ራሱን መገንባት። ሰው ትኩረት ያለበት ራሱን መገንባት ላይ ነው እንጂ የሰዎች ቻቻታ ላይ አይደለም። ጊዜ የለንም ለዛ። ሊያውም በዚህኛው ክፍለ ዘመን ዓለም እንዲህ በፍጥነት በሚሮጥበት ዘመን፣ ሰው ስንት ነገር ቁም ነገር በሚሰራበት ዘመን ወገባችንን ይዘን ከእንደነዚህ አይነት ሰዎች ጋር ክርክር አያዋጣም። የቤቱን ሕግና ደንብ አክብሮ መጥቶ በስነ ስርዓት ተስተናግዶ ቤተሰባዊ ግንኙነት ኖሮት የሚሄድ ሰው ቤታችን ይገባል። አለበለዚያስ አይገባም፣ በር የሚዘጋበት። አትምጣ፣ አትምጪ ጥቂት ቃላቶች ናቸው። እኛ ባህላችን ምናምን የሚባል ነገር የለም። በገዛ ህይወታችን ላይ ባህል ምን ያደርገናል? ያስከብረናል እንጂ አያዋርደንም። በገዛ ህይወታችን ላይ ጭንቀት አይፈጥርብንም ባህል። ይሄ ጎጂ አስተሳሰብና ጎጂ ልማድ ነው እንጂ ሰውን የሚንቀንን ሰው፣ የማያከብረንን ሰው፣ ህይወታችን ውስጥ ጥልቅ እያለ እየገባ የሚበጠብጠንን ሰው በምንም አይነት ተአምር በራችንን ከፍተን ማስገባት የለብንም። ብዙዎቻችን እኮ አድርገናል አይደል? ምሳሌ መውሰድ መልካም ነው። እንደነዚህ አይነት ሰዎች የበርካታ ቤቶችን ህይወት ያደፈረሱ፣ የበርካታ ሴቶች እህቶቻችንን እድሜ ቅርጥፍ አድርገው የበሉ፣ የበርካታ ሴቶች እህቶቻችንን ህልም፣ እውቀት ጨለማ ያለበሱ ሰዎች ትምህርት ሊሆኑን ይገባል። ምንድን ነው የሚያደርጓቸው? አንቺ እንደዚህ፣ አንተ እንደዚህ እያሉ ቀንና ሌሊት እየነተረኳቸው፣ ከዛ እነዛ ሰዎች ህልማቸው ይጨልማል፣ መኖር ያስጠላቸዋል። እዛ ቤተሰብ ውስጥ የገቡበትን ቀን ይረግማሉ። ብዙ እናቶች በዚህ ውስጥ ዋጋ ከፍለዋል። ብዙ እናቶች ዛሬ ልጆቻቸው ቁጭ ብለው መናገር የሚችሉት አዎ የአባቴ ቤተሰቦች እንዲያረጉ ነበር፣ የእናቴ ቤተሰቦች አባቴን እንዲያረጉ ነበር የሚሉ በርካታ ወጣቶች አሉ ዛሬ። የሚያሳዝነው ግን አብዛኞቹ ተናደው ተበሳጭተው ለበሽታ ተዳርገው ህይወታቸው ያልፋሉ። ልጆቻቸው ደርሰው እንኳን ሊጦሯቸው አልቻሉም። ከዛ ጨለማ ውስጥ ሊያወጧቸው ሳይችሉ ያለፉ ስንት ዜጎች አሉ። ትምህርት መውሰድ መቻል አለብን። እህቶቻችንና ወንድሞቻችን እኮ ሌላ ተቀያሪ ነፍስ ባንክ አላስቀመጡም። ነፍሳቸው አንድ ነው፣ ህይወታቸው አንድ ነው። ታዲያ ባንክ የተቀመጠ ነፍስ አለን እንዴ? እዚህ ጋር ለጉስቁልና የምንፈቅድለት No፣ እንደዛ መሆን የለበትም። የት እንዳደግን፣ የት እንደኖርን፣ በህይወታችን ምን አይነት መስዋዕት እንደከፈልን፣ ዛሬ ላይ ለመድረስ እንዴት ዋጋ እንደከፈልን ያላወቀ የሆነ ቦታ አድጎ የመጣ ሰው መጥቶ ህይወታችንን በዚህ መጠን ሊቆጣጠሩ አይገባም። ምንድነው ማድረግ ያለብን? ከትዳር አጋራችን ጋር ተነጋግረን እነዛን ሰዎች ማራቅ፣ ጥጋቸውን ማስያዝ፣ አስፈላጊ ከሆነ ቆርጦ ማውጣት። አለበለዚያስ የትዳር አጋር የማይስማማ ከሆነስ ምን ይደረጋል? ምን ይሆናል? ከኛ የሚበልጥ ነገር የለም። ዘመናችንን ከሚበላ አንበጣ ራሳችንን ማዳን አለብን። ዘመናችንን፣ በረከታችንን፣ እድገታችንን፣ የወደፊት መጪ ዘመናችንን ሁሉ እኝኝኝ እያለ ከሚኖር አማች ራሳችንን መጠበቅ የኛ ድርሻ ነው። ማንም ከዚህ ውስጥ አያወጣንም። ሁለት አማራጭ ነው ያለው። አንድ የትዳር አጋርን ይዞ ራስን ማዳን፣ አለበለዚያ ግን የትዳር አጋርንም ለነሱ አሳልፎ ሰጥቶ ህይወትን መቀጠል ነው። ከሁለት አንዱን መርጠን መሄድ መቻል አለብን። ሁሉንም በጥባጮቹን እነዛ ህግና ስርዓት የማያውቁ፣ እነዛ ህይወት የሌላቸው፣ እነዛ ቁም ነገር በዘመናቸው ሰርተው የማያውቁ፣ በምንም ነገራቸው ላይ ከንቱ የሆኑ መጥተው ዛሬ የሰውን ሕይወት እንዳንበጣ ሊበሉ የሚያስቸግሩ አማቾችን ግን ልብ ማለት መቻል ያለብን እነሱን አቅፎ መኖር አይቻልም። ለማንም ሰው ይሄ አይመረጥም። እነሱን ችሎ መኖር አይቻልም። እነሱን እችላለሁ ያሉ ሰዎች ዋጋ ከፍለዋል። የዛሬ ባለታሪኮቻችን እኮ አንችላችሁም፣ አንፈልግም ካሉ በኋላ ምንድን ነው የተደረጉት? መጥተው ነው ጥቃት ያደረሱባቸው። እስከዚህ ድረስ ድፍረት አለው የሰው ልጅ በሰው ሕይወት ላይ ገብቶ። እውቀት ማነስ፣ ሕግ አለማወቅ፣ ፈጣሪን አለመፍራት ነው እንላለን አይደል? እስከዚህ ድረስ መራመድ ስለሚችል ግን ጥንቃቄ ማድረግ መቻል አለብን። በርካታ ወንድሞቻችንና እህቶቻችን ባል ሆነው በሚስት ቤተሰብ፣ ሚስት ሆነው ደግሞ በባል ቤተሰብ ሲበጠበጡ ውስጣቸው ይረበሻል፣ ይጎዳሉ፣ አይምሯቸው ይያዛል፣ የአይምሮ ጭንቀት ይመጣባቸዋል፣ ግን አይታወቃቸውም። ብዙ ምልክቶች አሉ። በባል ቤተሰብ ወይንም በሚስት ቤተሰብ የሚበጠበጡ ሰዎች ውስጣቸው ከመጎዳቱ የተነሳ፣ አይምሯቸው ከመበጥበጡ የተነሳ የተለያዩ ምልክቶችን ሲያዩ ወደ ባለሙያ መሄድ መቻል አለባቸው። ምን አይነት ምልክቶች አሉ? የእውነት የአእምሮ ጉዳት እንደደረሰባቸው፣ ጭንቀት ውስጥ ወይንም ደግሞ ድባቴ ውስጥ እንደገቡ የሚያዩበት የተለያየ ነገር አለ። የመጀመሪያውና ትልቁ ነገር በህይወት ተስፋ መቁረጥ ነው። በህይወታቸው ራሳቸውን ተስፋ ቆርጠው በዚህ ጭቅጭቅ ውስጥ ሆነው ራሳቸውን ሲያጡ ሲያዩ ባለሙያ ጋር መሄድ አለባቸው። ሌላው ምንድን ነው ትልቁ ምልክት? ኃላፊነታችንን መወጣት ያቅተናል። ስራችንን መስራት ያቅተናል። ቤታችንን ማጽዳት ያቅተናል። ተነስተን ገላችንን መታጠብ ያቅተናል። የፀጉራችን ንጽህና መጠበቅ ያቅተናል። የተለያዩ ኃላፊነቶች አሉን አይደል? ከትንሽ ኃላፊነት ጀምሮ እስከ ትልቅ ኃላፊነት ድረስ ስራ ቦታ ሄደን ስራ አንሰራ። በቃ ድሮ ከነበረን performance ኣችን በጣም ይወርዳል። Productive አንሆንም። ታዲያ እንደነዚህ አይነት ሁኔታዎች ሲኖሩ ልብ ማለት መቻል አለብን። ሌላስ ከሰዎች ጋር ያለን ግንኙነት ይበላሻል። ከጎረቤት ጋር እንጋጫለን፣ ከጓደኞቻችን ጋር እንጋጫለን፣ ከትዳር አጋራችን ጋር እንጋጫለን፣ ከራሳችን ቤተሰብ ጋር እንጋጫለን። በተጨማሪስ ከራሳችን ጋር እስከምንጣላ ድረስ ሰላም እናጣለን። ይህም ሌላኛው ምልክት ነው። ሌላው ምልክት ምንድን ነው? ስራ የማቆም አቅም አለው ይሄ ነገር። ከስራችን ቀርተን ከመሬት ተነስተን ከቤት መውጣት ሊያስጠላን ይችላል። በቃ ሰው ፊት መታየት የማንችልበት፣ እዛው ቤት ውስጥ ስንተራመስ ውለን ማታ መተኛት። ቤት ውስጥ መተራመስ ማለት ምንድን ነው? ቤት ውስጥ ራሱ ስራ መስራት ያስጠላናል። ይሄ በጣም ከፍተኛ ጭንቀትን የሚያስከትል ነገር ነው። በተለይ በተለይ በሴት እህቶቻችን ላይ ይሄ ነገር በዝቶ ይታያል። ስለዚህ ልብ ማለት መቻል አለብን። አጠገባችን ያሉት ሰዎች የሚበጠብጡን የሚረብሹን ከሆነ፣ ወደ እንደነዚህ አይነት ስሜቶች ውስጥ የሚያስገቡን ከሆነ ልብ ብለን ማስተዋልና ወደ ባለሙያ መሄድ መቻል አለብን። ንትርኩና ንጭንጩ፣ ቁጣውና ሰላም ማጣቱ አድጎ የአእምሮ ህመም ከመፍጠሩ በፊት ጭንቀትና ድባቴ የሚባሉት አይነት ስሜቶች እየመጡብን ከሆነ፣ እንደነዚህ አይነትና ሌሎችም በርካታ ስሜቶች አሉ የምንመለከት ከሆነ ቶሎ ባለሙያ ጋር መሄድ መቻል አለብን። ምክንያቱም በርካታ ሰዎች እያደር ወደ አእምሮ ህመም የተቀየረበት ሁኔታ ስላለ። የዛሬ ባለ ታሪኮቻችን እጅግ በጣም ሌላ አስገራሚ ሲያደርጉ የነበሩት ነገር ሴቶቹ ራሳቸውን፣ አማቾቻቸው ራሳቸውን እንዲጠብቁ አይፈልጉም። ራስን መጠበቅ ማለት ለሴት ልጅ ምን ማለት እንደሆነ ሁላችንም እናውቀዋለን። ማንም ሴት ውብ ሆና መታየት፣ ራሷን መጠበቅ፣ ንጹህ መሆን፣ መዘነጥ፣ ማማር የሚባለው ነገር ተፈጥሮዋ ነው። እነዚህ ሰዎች ራሳቸው ሴቶች ናቸው አይደል? የሴትን ተፈጥሮ አልተረዱ። ልብ ማለት መቻል ያለብን ሴትም ይሁን ወንድ አጠገባችን ያለው ሰው፣ በተለይ ወንዶችም እንደዚህ አይነት በጣም ትልቅ ተጽዕኖ ሲያደርጉ እንመለከታለን። ከቤታቸው ወጥተው አደባባይ ሁላ ወጥተው በሚዲያ ሁላ ወጥተው ሴቶችን ራሳቸውን ሲጠብቁ፣ ሲያምሩ፣ ሲዘንጡ የሚቃወሙ ሰዎች አሉ። የዛሬ ባለታሪኮቻችን እንግዲህ የተመለከትናቸው እህትማማቾች የወንድሞቻቸውን ሚስቶች በፍጹም ራሳቸውን እንዲጠብቁ አያደርጉም አይደል? ልክ ከ15 ዓመት በኋላ ትሁት ስትመጣ የነጋላቸው ሻሻቸውን አውልቀው ፀጉራቸውን የተሰሩት እንግዲህ እነዚህ እህትማማቾች በጣም በሚያሳዝን ሁኔታ በሴቶች ነው የተበደሉት። በርካታ ሴቶች እህቶቻችን ግን ራሳቸውን እንዳይጠብቁ፣ ራሳቸውን እንዳይንከባከቡ ይሄ ሴትና ውበትን ምን እንደሆነ ባልተረዱ ሰዎች አማካኝነት ጫና ይደረግባቸዋል። ምን ማለት ነው? አንድ ሰው አጠገባችን ያለ ወንድም ይሁን ሴት፣ በተለይ ይሄ ነገር ወንዶች ሲያደርጉት ይዘወተራል። ሴትን ልጅ እንዳትዋብ፣ ሴትን ልጅ ራሷን እንዳትጠብቅ፣ ሴትን ልጅ ቁንጅናዋን እንዳትጠብቅ ወይንም ደግሞ ራሷን የምትጠብቅበትን አይነት ሁኔታ እንድታቆም ማድረግ የሴትን ተፈጥሮ አለመረዳት ነው። ሴትና ውበት ተለይቶ አይታዩ። ማንም ሴት በዚህ ምድር ላይ ያለች የምትፈልገው ነገር ባላት ነገር ሁሉ አምራ ዘንጣ ራሷን ጠብቃ መኖር ነው የምትፈልገው። ቤት ውስጥም ትሁን ውጭም ትሁን፣ ይሄ ሴት ተፈጥሮ ነው፣ ኃጢአት አይደለም። ማማር፣ መዘነጥ፣ ራሳችንን መጠበቅ፣ ሰውነታችንን መጠበቅ ተፈጥሮ የሰጠን ስጦታ ነው። የሴቶች ስጦታ ነው። ይሄ በጣም ደስ የሚለው ሴት መሆን አንዱ ምንድን ነው? ሁል ጊዜ ራሳችንን መጠበቅ። ዓለም ራሱ የምትሰጠን ነገር አለ። ዓለም የምትሰጠን ነገር ምንድን ነው? ሽቶ ማአት የሴት፣ ሜካፕ የሴት፣ ፀጉር የሴት፣ ልብስ የሴት፣ ቦርሳ የሴት። ለምንድን ነው? ሴት መዋብ የተፈጥሮ ስጦታዋ ስለሆነ ነው። ይሄንን ከሴት ልጅ መከልከል ማለት በጣም ትልቅ ጥፋት ነው። መከልከል አይቻልም። ይሄንን ሲከለከሉ ሴቶች እህቶቻችን መስማት የለባቸውም። ሴት ልጅ ራሷን መጠበቅ ነው ያለባት። ሴት ልጅ ራሷን መንከባከብ ነው ያለባት። አንዲት ሴት ራሷን ስትንከባከብ፣ አንዲት ሴት ራሷን ስትጠብቅ፣ አንዲት ሴት ለራሷ attention ስትሰጥ፣ አዎ የሚሰጣት አርስት አለ። እሷ ገንዘብ አባካኝ ናት ይሏታል። እሷ ያሽሟጥጡባታል። ዱርዬ እኮ ናት ይሏታል። ራሷን ስለጠበቀች። ሌላስ እቺ ማትረባ፣ እሷ ምን ቁም ነገር አላት፣ ተሽቀርቅራ ትውጣ እንጂ ይላሉ። ደግ አደረኩ በሏቸው፣ አትስሟቸው። ራሳችሁን እንድትጥሉ፣ አንቺ እንደዚህ ገንዘብ አታባክኚ፣ አንቺ እንደዚህ አታድርጊ፣ አንቺ አትዘንጪ፣ አንቺ አትሽቀርቀሪ፣ ራስሽን አትጠብቂ ከሚልሽ ሰው አጠገብ መቆም ነው የሌለብሽ። አትስሚ እንደዚህ አይነት ሰው። ሴት ልጅ አሁን ጊዜው ተቀይሯል። ሴት ልጅ ራሷን የምትጠብቅበት፣ ሴት ልጅ ራሷን የምታሳድግበት፣ ሴት ልጅ ሁል ጊዜ የምትመኘውን አይነት ህይወት የምትኖርበት ዘመን ላይ ነው ያለነው። ትላንትና መስዋዕትነትን የከፈሉት እነዛ ምስኪን ሴቶች እህቶቻችን በፊታቸው ላይ ታይቶ የማይታወቅ color እስከሚወጣ ድረስ ዋጋ የከፈሉ ሴቶች፣ በህይወት የሌሉ ሴቶች እህቶቻችን የእነሱ መስዋዕትነት ይበቃል። ዛሬ ለሴቶች መብራት በርቷል። ጨለማ አይደለም አሁን ጊዜው። ሴት ልጅ ራሷን ስትጠብቅ ቅር የሚለው ሰው የራሱን ምርጫ መውሰድ መቻል አለበት። ምክንያቱም ከዚህ በኋላ እንደ ትላንትና እህቶቻችን፣ እንደ ትላንትና እናቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ጓዳ የምትቀር፣ ራሷን የማትጠብቅ፣ ራሷን የምትጎዳ ሴት የለችም። ትላንትና የነበሩት ውይ እሷማ በጣም ተጎሳቁላ ራሷን ጎድታ እንደ ሻማ ቀልጣ ቤተሰብ ያኖረችን ሴት ራስሽን ጠብቂ ያላት እኮ ብዙ ሰው የለም። ራስሽን ለራስሽ አስቢ ያላት የለም። ጤናሽን ጠብቂ፣ ሰውነትሽን ጠብቂ፣ አመጋገብሽን አስተካኪ ያላት ሰው የለም። ህይወቷን ስታጣ በጉስቁልና ግን ተመልክተናል። በርካቶች አሉ፣ በርካቶች አሉ። ይሄ ቀላል የሚባል ቁጥር አይደለም ሴቶች በዚህ ሁኔታ የሚጎዱት። ሁልጊዜም እንግዲህ መረዳት ያለብን የሴትን ተፈጥሮ ሌላው ምንድን ነው፣ ሴትና ውበትን ለያይቶ ማየት አይቻልም ስንል የተፈጥሮ የተሰጣት መብቷም ጭምር ነው። ማንም ሴት በየትኛውም እድሜ ክልል ውስጥ ትሁን ራሷን ጠብቃ አምራ ተውባ ዘንጣ ስትወጣ አንቺ ለሽቶ ይሄንን ገንዘብ አታባክኝ፣ ባላት አቅም ባላት የኑሮ ደረጃ አቅሟ በፈቀደ ኑሮዋን ሳትጎዳ ማንም ሴት ራሷን የማስዋብ መብት አላት ስንል ያለ ምክንያት አይደለም። በየትኛውም እድሜ ክልል ውስጥ እንሆን፣ በየትኛውም ደረጃ ላይ እንሆን፣ ባለን አቅምና ሁኔታ ተውበን ዘንጠን ራሳችንን ጠብቀን መውጣት፣ ቤታችን ውስጥም ብንሆን በቢጃማም ብንሆን ራሳችንን መጠበቅ ግዴታችን ነው። ማንም ሴት ራሷን ትጠብቃለች። ይሄ የህይወት fact ነው። ይሄንን መዋሸት አይቻልም። ግዴታ ነው፣ መቀበል ነው ያለብን። ታዲያ ለምንድን ነው ሰዎች፣ ሴቶች እህቶቻችን ሁላችንም ሜካፕ ስንቀባ፣ ፀጉር ስናረግ ወይንም human hair ስናረግ፣ የተለያዩ የውበት መጠበቂያ እቃዎችን ስንገዛ፣ ለራሳችን የሚሆኑ ነገሮችን ስናደርግ አሁን አሁን እየወጡ በሚዲያ ሴትነትንና ውበትን ያልተረዳ ዘመናዊ አስተሳሰብ የሌለው ሰው በጣም ከመብዛቱ የተነሳ መጫን ሲፈልጉ፣ ሴቶች እህቶቻችንን ወደኋላ ማስቀረት ሲፈልጉ ምን ይላሉ? Human hair የምትጠቀም ሴት እንደዚህ ናት፣ ሜካፕ የምትቀባ ሴት እንደዚህ ናት። ማን ተቀቡ አላችሁ እናንተ? አትቀቡ ራሳችሁ ከፈለጋችሁ። አንተን human hair ቀጥል ያለ ሰው የለም። ለምንድን ነው እኛን የምትነካ? ማን አንተ ጋር መጥቶ ተናገረ እንዴ? ይህ መብታችን ነው። ትላንትናም አምረናል፣ ዛሬም እናምራለን፣ ነገም ውበታችንን እንጠብቃለን። በጣም እናምራለን። ፊታችን ተበላሽቶ ተጎሳቁለን ሻሽ አስረን መንገድ ላይ እንደዚህ እንደዚህ እያለን የምንሄድበት ዘመን አልቋል። ዛሬ ራሳችንን አሳምረን በዚህ ሁኔታ ወጥተን የምንናገርበት ድፍረትና ጊዜ ላይ ደርሰናል። ስለዚህ እኛን ሜካፕ አትቀቡ፣ human hair አታርጉ፣ ተዝረክረኩ ብለህ የመምከር ሞራል የለህም። ይሄንን ማቆም መቻል አለባቸው። እንዲህ የሚሉ ወንዶች ስርዓት መያዝ መቻል አለባቸው። ይሄ ሌላ ነገር አይደለም። በጣም በሚያሳዝን ሁኔታ ሴቶችን ለማኮሰስ፣ ሴቶችን ለመጨምደድ፣ ሴቶችን ጓዳ ለማስቀረት የሚደረግ ጥረት ነው። አንቀበልም። ወጥተናል አንድ አደባባይ፣ ከዚህ በኋላ አንመለስም። አንድ ነገር ነው አማራጩ፣ ሴቶችን ያሉበትን ደረጃ መቀበል። የትላንትናው ነገር አልፏል። ዛሬ እንደዛ ሊሆን አይችልም። በየአደባባዩ ወጥቶ human hair የሚሰሩ ሴቶችን ከመንፈስ ጋር የሚያያይዙ ሰዎች ተመልክተናል። እሱ ከመንፈሳዊ ሕይወት አለመበርታት ድካም ጋር የሚያያዝ ነው መንፈስ እንጂ ከ human hair ጋር የሚያያዝ ነገር የለውም። Human hair ን የሚቃወም፣ ሜካፕን የሚቃወም ሰው ምንድን ነው ማድረግ ያለበት? ለራሱ ነው ዝም ማለት ያለበት፣ ያንን ነገር አለመጠቀም። አደባባይ ወጥቶ ሴቶች እንዴት እየሆናችሁ ነው? ሴቶች እንደዚህ እያደረጋችሁ ነው። ምን አደረግን? አንድ ሰው እንግዲህ በተለያየ ምክንያት አደባባይ ላይ ወጥቶ ሴቶችን human hair ሲያደርጉ ሊወቅስ ይችላል፣ ሲቀቡ ሊወቅስ ይችላል። አንዱ እንግዲህ ከግንዛቤ ማጣት ነው። ሌላው ደግሞ አንዳንድ ሰዎች ምንድን ነው ያንን product ገዝቶ provide ማድረግ ሲያቅተው consumer ን ይሳደባል፣ product ኡን curse ያደርጋል። ለምን? መግዛት ስላቃተው ነው፣ ሌላ አይደለም። Provide ማድረግ ስላቃተው ነው። አለበለዚያ ደግሞ ዘመናዊ አስተሳሰብ አልገባው፣ ሴትና ውበትን ማመሳሰል ወይንም ማገናኘት ምን እንደሆነ ተፈጥሯዊ ነገሩን መረዳት ስለማይችል ነው። ሴቶች እህቶቻችን አሁንም ዛሬም ነገም ቢሆን መረዳት ያለባቸው ነገር እንሰራለን፣ 30 ቀን ሰርተን ክፍያችንን እንቀበላለን። ያገኘነውን ክፍያ ምን፣ የት፣ መቼ መደረግ እንዳለበት ስለምናቅ ራሳችንን ሳንጎዳ፣ ኑሯችንን ሳንጎዳ ራሳችን ላይ invest እናደርጋለን። በደንብ እናወጣለን። ዛሬም አምረናል፣ ነገም የበለጠ እናምራለን። ይሄም ማይዋጥለት ሰው ካለ የራሱን መንገድ መምረጥ ነው ያለበት እንጂ ሴት ልጅ እንደዚህ አታድርጊ፣ በዚህ አትውጪ፣ አንቺ ገንዘብ አጥፊ ነሽ፣ አንቺ እንደዚህ ነሽ ብሎ የሚወቅሰንን ሰው መቀበል የለብንም። ራሳችን ላይ በደንብ ነው invest ማድረግ ያለብን። እንዴት አድርገን? ኑሯችንን ሳንጎዳ። ብልጥ ነቻ ሴት እኮ ብልጥ ናት። ኑሯን ጎድታ ለራሷ የምታደርግ ሴት አለች ለማለት ይከብደኛል። እኔ አይቼ አላቅም። ግን እዚህ ጋር መረዳት ያለብን ነገር ኑሯችንን ሳንጎዳ የሰራንበትን ነገር እራሳችን ላይ በደንብ አድርገን invest ማድረግ ያለብን። ይህንን እንደ አቋም ነው መያዝ ያለብን። ራሳችንን መጠበቅ አለብን። ሴቶች እህቶቻችን አመጋገባቸው ላይ ጥንቃቄ ማድረግ መቻል አለባቸው። ሰውነታቸውን መጠበቅ መቻል አለባቸው። የሚቀባባ ነገር የሚወዱ ከሆነ ቆዳቸውን በማይጎዳ መልክ ሁኔታ ራሳቸው ለራሳቸው ያውቃሉ። ሴት ልጅ ለራሷ ራሷ ታውቃለች። ነፍሷን መጉዳት የለባትም። ራሷን መጉዳት የለባትም። በደንብ አርጋ ራሷ ላይ invest ማድረግ መቻል አለባት። ጎበዝ መሆን አለባት። ሴቶች እህቶቼን ሁሌ የምምላቸው ነገር ራሳችሁን መጠበቅ፣ ነፍሳችሁን መጠበቅ እንዴት እንደሆነ ካላወቃችሁ ስልካችሁ ላይ ተመልከቱ። ስልካችን ዛሬ በየቤታችን አለ። ስለዚህ በየቤታችን ቁጭ ብለን መማር እንችላለን። ድሮ እኮ ሴቶች እህቶቻችን ለምንድን ነው ያለፈው ዘመን ላይ የተጎዱት? Exposure የለም፣ የሚያሳያቸው ሰው ስለሌለ፣ ወጥተው ስለማያዩ፣ circle ኣቸው በጣም ትንሽ ስለሆነ አላወቁም ነበረ፣ ጓዳ ቀርተዋል። ዛሬ ግን ሁሉ information በስልካችን ስለሚመጣ ራሳችንን የምንጠብቅበትን መንገድ፣ ሰውነታችንን የምንጠብቅበትን ነገር፣ የምናምርበት፣ የምንሽቀረቀርበት፣ ምን እንዴት እንደሚለበስ የምናይበት፣ ሰውነትን ቅርጽ መጠበቅ እንዴት እንደሆነ የምንረዳበት፣ ከፀጉራችን እስከ እግር ጥፍራችን ድረስ እምር የምንልበትን ነገር ሁሉ በስልካችን መማር ስለምንችል እዛ ላይ ጊዜያችንን invest እናድርግ። ገንዘባችንን ሰውነታችን ላይ፣ ራሳችን ላይ invest እናድርግ። አሁን እናደርጋለን። በዚህ ቅር የሚለው ነገር ካለ አለማማር መብቱ የተጠበቀ ነው። እኛ ደግሞ የማማር መብታችን የተጠበቀ ነው። ማንም ሊያስቆመን አይችልም። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።